ያላችሁ በጣም ያማል። 6 ዓመት ልፋታችሁ በወንድማችሁ ቢበላ፣ 6 ዓመት ሙሉ ብቸኛ ሆናችሁ ተጠልታችሁ ተንቃችሁ የሰው ፊት ገርፏችሁ ሽንት ቤት እያጠባችሁ እጃችሁ ተሸነካክፎ ደክሟችሁ እንቅልፍ ሳትጠግቡ ኖራችሁ በገዛ ወንድማችሁ ግን ስትካዱ የትኛው ያማል? መካዳችሁ ነው ወይስ ገንዘባችሁ ማጣታችሁን የሚያማችሁ? ይሄን ቪዲዮ የኔ ቪዲዮ click ስታደርጉ በ like ጀምሩት። ምናልባት አንድ እህቶቻችሁን መቀየር ትችላላችሁ። አሁንም ለሌሎች ምስኪን እህቶቻቸው ገንዘባቸው በራሳቸው እጅ እንዲያስቀምጡ፣ እንዲገነዘቡ፣ እንዲማሩ በ like ጀምሩትና ከራሱ አንደበት እስከ መጨረሻው ስሙት።
ነገሮች ሁሉ ተደባብረው ተነባብረውብኝ መቻል አቅቶኛል። አሁንም በሸሪዓ እንዲጠየቅልኝ አድርጌ ነበር። ለሱ እያዳሉም ቢያሉ ማለት ነው። አሁን ለሱ ቪዲዮ እንዲሰራልኝ ፈልጌ የ6 ዓመት ላቤን ነው ቤቴን የቀማኝ።
6 ዓመት kitchen ውስጥ ብቻዋን እየበላች ብቻዋን እየበላች ብቻዋን እየኖረች ማንም ሳይረዳት 6 ዓመት የለፋችበትን ገንዘብ በወንድሟ ተበልታለች። እንግዲህ እኔ ለዚህ ነው ብራችሁን ማንም ላይ አታስቀምጡ ምለው ማለት ነው። እቺ ልጅ ብሯ በራሷ ብታስቀምጥ 6 ዓመት ሙሉ አረብ ሀገር ባትቆይ ኖሮ ብሯም አትበላም፣ ወንድሟንም አታጣም። አሁን እቺ ልጅ አረብ ሀገር ላይ ለ6 ዓመት kitchen ውስጥ ተንቃ kitchen ውስጥ ብቻዋን እየበላች ክብር ነው ብላ ለለውጥ ለመለወጥ kitchen ብቻ መብላት ምንም አይደለም ብላ አይምሯን አሳምና የኖረችን ሴት እንዴት ብላ ነው ወንድሜ እናቴ ልጅ ነው ብላ ይሄን ልጅ መቀበል እንደ ወንድም መቀበል የምትችለው? ታውቃላችሁ፣ ሁለት ሞት ነው። ገንዘብ ማጣትም ሞት ነው። ምክንያቱም 6 ዓመት ሙሉ የለፋችበት ገንዘብ ነው። ወንድሟ የእናቷ ልጅም በብር ምክንያት ማጣቷ በጣም ሞት ነው። ሁለት ሞት፣ ሁለት ሀዘን፣ ሁለት መርዶ ነው ማለት ነው። እኔ ለዚህ ነው ምጮኸው። ገብቷችኋል? ብራችሁ እራሳችሁ ጋር አስቀምጡ። Okay፣ ቢያንስ ማለት ነው አረብ ሀገር አረብ ሀገር ነው፣ ለውጥ ልዩነት የለውም። ቢያንስ እናንተ የ2 ዓመት የ3 ዓመት ገንዘብ ከያዛችሁ ያንን ብር በጥንቃቄ ህፃን ልጅ ይዛችሁ እንደምታሳድጉ ጠንከር ብላችሁ ህፃን ልጅ እንደምትይዙ ያቺን ብር እራሳችሁ ላይ አስቀምጣችሁ ለዛ ብር ዘብ ቆማችሁ አገር ገብታችሁ የሆነ ነገር በስማችሁ በህጋዊ መንገድ ገዝታችሁ ሌላ አረብ ሀገር ብትሄዱ ብትሰሩ እንደገና መልሳችሁ ለቤተሰብም ሰጥታችሁ ቤት አሰራልኝ ከሞላ ጎደል ይሰራል ቤቱ። ያ በስማችሁ ገዝታችሁት ትታችሁት የሄዳችሁትን መሬት already በስማችሁ ነው። ማንም የኔ ነው ማለት አይችልም። Okay፣ በብር ኃይል ቤታችሁን ይሰራላችኋል፣ በቤተሰብም ቢሆን ማለት ነው። ብር ካለሽ አረብ ሀገር 10 ዓመትና ከዛ በላይ መቆየት ትርፉ ኪሳራ ነው። ቤተሰብም አትለውጡም፣ እራሳችሁንም አትለውጡም። የበለጠ ቤተሰብም ልታጡ ትችላላችሁ በገንዘባችሁ ምክንያት። ምክንያቱም እነሱ አያውቁም፣ እነሱ አያውቁትም። እኛ ምን ሆነን ገንዘቡ እንደምናገኘው አይረዱም። Okay፣ አይረዱትም። በቃ እዚህ ፈልሰስ ብለሽ አልጋ ላይ ተኝተሽ ገንዘብ የምታገኝ ነው የሚመስላቸው። Even ይሄ ብር ለምን ጠፋ ብለሽ ብትናገሪ ማንም አይሰማሽም። እቺ ልጅ አሁን ሸሪዓ ፍርድ ቤት ሄዳለች። ለሱ ነው ያገዙት፣ ለወንድሟ ማለት ነው። አያችሁ፣ ለሴት ልጅ ነው አይደል መቆም የነበረበት ሸሪዓ ፍርድ ቤት፣ ግን ለእሷ ነው ለሱ ነው የቆመው። ብር ስትልኩ ደግሞ receipt አማና አሌኩም receipt እንዳትጥሉ፣ receipt እንዳትጥሉ። ጊዜው የቴክኖሎጂ ነው። ያ receipt አስቀምጡት። ፎቶ እየነሳችሁ Google Gallery ላይ አስቀምጡት። Okay፣ አሁን እቺ ልጅ ምንም አይነት ወንድሜ ነው ብላ ስላመነችው ምንም አይነት መረጃ የላትም። በእርግጥ ሽማግሌ ያውቃል፣ የሰፈር ሰው ያውቃል፣ ቤተሰብ ያውቃል፣ ሌላ እህት ወንድሞቿ ያውቃል። ነገር ግን ያ ልጁ ብር ስላለው ማንም ይፈራዋል። ብር ካለሽ ማንም ይፈራሻል፣ ማንም ያከብርሻል። እዚህ ጋር እሷ ከሳሪ ናት፣ ከሰውም የለችም። ይሄኔ ቤተሰብ ለምን ወንድምሽን ፍርድ ቤት አቆምሽ ብለው እሷን ይወቅሷታል፣ ያሳብዷታል። ቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ ይበልጣል። እህቶቼ ተጠንቀቁ፣ እራሳችሁን እንጂ ሰውን እንዳታምኑ። እንደምትወዱ እንጂ ሰው እንደሚወዳችሁ አትመኑ። ይወደኛል ብላችሁ አትደምድሙ።
Okay፣ የፈሰሰ ውሃ መልሶ እኮ አይታፈስም። Already ብሩ ጠፍተዋል። ያላት አማራጭ ግን ጤነኛ መሆኗ በራሱ ትልቅ ነገር ነው። አብዛኛው እህቶች የሚገኙት የአረብ አገር ሴት አብዛኛዋ ከ100 99% የምትገኘው ቁርአን ቤትና ጸበል ቤት ነው። ለምንድን ነው? ሰው እናምናለን፣ ለሰው ሟች ነን። ሰው እንዲጎዳ አንፈልግም። ራሳችን መጉዳት ይበልጣል ሰው ከመጉዳት ማለት ነው። ራሳችሁም አትጉዱ፣ ሰውም አትጉዱ። እባካችሁ ተጠንቀቁ። Okay፣ ራሳችሁን አሳልፋችሁ ለአውሬዎች ለጅቦች አትስጡ። በራሳችሁ ለመቆም ሞክሩ እያልኳችሁ ነው። Okay፣ ማንም አላገዘኝም፣ አሁን ወንድሜ በላኝ ማለት አይከብድም። በአላህ ይሄ እኮ የዘላለም የህሊና ጠባሳ ነው። እንዴት ሊጠፋ ይችላል? የገዛ የእናትሽ ልጅ ገንዘብሽን ሲበላ ሲክድሽ እንዴት ከህሊናሽ ሊጠፋ ይችላል? እንዴት ይቅር ልትዩ ትችያለሽ? ይቅር ለማለት ራሱ በጣም ከባድ ነው። በእርግጥ ይቅር ማለት ለራስ ቆንጆ ነው፣ ለራስ ጥሩ ነው፣ ግን አትችልም። እውነቱን ስነግራችሁ ማለት ነው። ማንንም ወቃሽ መሆን የለብንም። ከዚህ በላይ መሞት የለም። እቺ ልጅ እኮ ትዳር ያምራታል፣ ትዳር ያምራታል፣ ብዙ ነገር ያምራታል። እቺ ልጅ እኮ አርፋለሁ፣ ትዳሬን ይዤ ልጆቼን ወልጄ አሳድጋለሁ ብላ ወስና ነው አገር ቤት የገባችው። Even ምን ይሏችኋል? ብሩ የለም አይሏችሁም። ስትጠይቋቸው አለ ነው የሚሏችሁ፣ አለሽ ነው የሚሏችሁ። ቢነግሯችሁ፣ ቁርጡን ቢነግሯችሁ እንኳ ምንድን ነው የሚሏችሁ? ትንሽ ስሪ ነው የሚሏችሁ። እውነቱን አይነግሯችሁም። ቢነግራት እኮ ተስፋን ቆርጣ እዚህ ልትሰራ ትችላለች ሳትመለስ። ግን አልሐምዱሊላ አረብ ሀገር መጥታ እየሰራች ነው እቺ ልጅ። ደስ ይላል ጤና መኖሩ በራሱ። ግን ድጋሜ እንዳትሳሳቱ። በጣም ብዙ ልጆች ድጋሜ እየተሳሳታችሁ ነው። ከሁለት ሶስቴም እየተሳሳችሁ ነው። የሰው ልጅ አንዴ ሊሳሳት ይችላል፣ ሁለቴ ሊሳሳት ይችላል፣ ሶስቴ ግን አይሳሳትም። Never ever። ሰው ሲመክራችሁ አዳምጡ። ምክሩ አዳምጡትና ማይጠቅማችሁን መተው ትችላላችሁ። የሚጠቅማችሁን ብቻ ይዛችሁ መጓዝ ትችላላችሁ። ይሄ ነው የምመክራችሁ እኔ እንደ እህትነት ማለት ነው። እና ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በቀጣይ ደግሞ በአሪፍ ቪዲዮ እንደምመጣ ቃል እገባላችኋለሁ። እወዳችኋለሁ፣ አክብራችኋለሁ። ቻው። ለዚህ ነው የምጮኸው፣ ምክንያቱም ብዙ እህቶቼን ስለማዳምጣቸው። ብዙ እህቶቼ ጸበልና ቁርአን ቤት ነው ያሉት። በማን ምክንያት? በሚያምኑት ሰዎች ስለተወጉ። የለውም ቃኝካል የሚሳደብ አይጠፋም። በዚህ ቪዲዮ ላይ በገዛ ወንድማችሁ የ6 ዓመት ልፋት ድካም ignore የተደረጋችሁበት፣ የተጠላችሁበት፣ የተናቃችሁበት፣ ፊት የተነሳችሁበት፣ ብቸኛ ሆናችሁ 6 ዓመት የኖራችሁበትን ስሜት በአንድ ቀን በወንድማችሁ ሲበላና ሲካድ ምን ሊመስላችሁ ይችላል? ወድጄ አይደለም ምጮኸው፣ ተገድጄ ነው። ግን ይሄ ነገር ማለት ነው ስትሰሙት ለሌሎች እህቶቻችሁ እንዲደርስ አንድ ሰው ብታድኑ like አድርጉት። ሁላችሁም ቪዲዮ click ስታደርጉ like አድርጋችሁ ይሄን ታሪክ እስከ መጨረሻ አዳምጣችሁ ያልደረሰባችሁ እህቶች ተማሩበት። Okay፣